በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። አሜን። ዛሬ እንግዲህ የጻድቁ አባታችን የአቡነ ሙሴን ገድል እናነባለን። እግዚአብሔር በቸርነቱ ከሁላችንም ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። አንድ አምላክ በሆኑ በአብና በወልድ በመንፈስ ቅዱስ ስም አምነን ሐምሌ 4 ቀን የሚነበብ የተወደደ የጻድቁ የአቡነ ሙሴን ገድል እንናገራለን። የተወደደ የአቡነ ሙሴ ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለም በእውነት ይኑር አሜን። በስም ሶስት ተብለው ከሚመሰገኑ ወደ አብና ወልድ መንፈስ ቅዱስ ዙፋን ከመላእክት ጋር ወደ ሰማይ እንደሚወጣ ለእርሱ የተደረገለት ይህን ድንቅ ነገር ስሙ። የክህነትን ልብስ ለበሰና የወርቅ ጽናን ከመላእክት እጅ ይቀበል ነበረ። የሚያጥንም ከተወለደ ከ7 ዓመት ጀምሮ በስጋና በነፍስ በ24ቱ ካህናተ ሰማይ ጋር 25ኛ ሆኖ የአሸናፊ ሥላሴን ዙፋን እያጠነ የረድኤትና የጸጋ ክንፍ እስከሚሰጠው ድረስ እንደዚህ ባለ ስራ ኖረ። በቀኝ ጎኑ ትከሻ ጫፍ ስድስት ክንፍ፣ በግራ ጎኑ ትከሻ ጫፍ ስድስት የረድኤትና የጸጋ ክንፎች በቀሉለት። ከቅዱሳን ይልቅ የተመረጠ የሱራፌልና የኪሩቤል ዘመዳቸው የሆነ አባታችን ሙሴ በእውነት ከእግዚአብሔር አምላኩ ዘንድ እንዲህ ያለ ጸጋ ተሰጠ። ዳግመኛም በንጽሕናውና በድንግልናው መላእክትን መሰለ። በመንግስቱም እያለ ሚስት አላገባም፣ ከሴት ጋርም ስጋውን አላስጠጋም፣ የሴቶች ፊትንም አያይም ነበረ። የጻድቁ አቡነ ሙሴ በንጽሕና በድንግልና እንደ ዮሐንስ በእውነት የተመረጠ ነው። እንዲህ ያለ ስራ ቤተ ክርስቲያንን እያገለገለ ኖረ። ለመምህሩ ለቅዱስ መቃርስም የሚያገለግልበት ጊዜ ነበረ። በጾምና በጸሎት በስግደትና በብዙ ትርምት ተጠምዶ ለማኅበረ መነኮሳቱ የምንኩስናን ሕግ ያስተምር ነበረ። የመነኮሳቱንም ቤት የሚሰራበት ጊዜ አለ። ቁጥራቸው 10,000 ከሚሆኑ ማኅበር ጋር አባ ሙሴ በአስቄጥስ ገዳም ተቀመጠ። ከዚህ በኋላ ከዕለታት በአንዳቸው ቀን እየጸለየ ሳለ በእግዚአብሔር ፈቃድ መላእክት ነጥቀው ወደ አብና ወደ ወልድ ወደ መንፈስ ቅዱስ ዙፋን ፊት አደረሱትና ከፊታቸው ሰግዶ ሶስት ጊዜ ባርከው ሳሙት። ቡራኬያቸውም ሶስት ጊዜ አንድ ነበረ። ዳግመኛም እንደ ዮሐንስ ወልደ ነጎድጓድ በሥላሴ አፍ መሳም ከተገባው በኋላ በሰማይና ምድር ያለውን ሁሉ ያሳዩት ዘንድ ብርሃናውያን መላእክት ነጥቀው ወሰዱት። ከዚህ በኋላ ሚካኤልና ገብርኤል ወስደው የገነት ደስታዋን እና የሚቀዳጃቸውን አክሊሎች የሚቀመጥባቸውን ወንበሮች አሳዩት። ሁለተኛም የእግዚአብሔር ሰው ቅዱስ ሙሴ በምድር ላይ መልካቸውና ኅብራቸው አምሳያ የሌላቸውን 7 ጊዜ 40 የሚሆነውን የሰማያትን መቅደሶች አየ። ዳግመኛም የነቢያትንና የሐዋርያትን የጻድቃንና የሰማዕታትን የደናግልና የመነኮሳትን ማኅበር በፍጹም ደስታ እየተደሰቱ አየ። ያያቸውም ሰዎች ቁጥራቸው አይታወቅም። ከዚህ በኋላ የእግዚአብሔር አገር ኢየሩሳሌም ሰማያትን አሳዩት። ሌሎች የከበሩ ቅዱሳን መላእክትን መጥተው በምድር ላይ ያለ እንዳንተ የሚወደድ የሌለ፣ በእግዚአብሔር ፊት በምድር ላይ የምትከብር እና የሚመስል የሌለ አንተ ክቡር ሰው ነህ እያሉ ተቀበሉት። በምድርና በሰማይ ያሉትን ሁሉ የምታውቅ ሰው ሆይ ብለው እጅ ነሱትና ወደ ገነት አስገብተው ሌሊት በውርጭ ቀን በፀሐይ ቃጠሎ በመራቆት በረሃብና በጽም ሳለ እግዚአብሔር በጽም ስለ እግዚአብሔር ብለው የተጋደሉ የጻድቃንና የሰማዕታት መቀመጫቸውን ሁለተኛ አሳዩት። ስለ ስሙ የተጋደሉ ሰዎች ወደ ይህች ቦታ ይገባሉ አሉት። የሚገቡም እነዚህ ብቻ አይደሉም፣ ስለ ጌታችን ኢየሱስ ክርስቶስ ስም ደማቸውን ያፈሰሱ ሰዎች ሁሉ ናቸው እንጂ አሉት። ከዚህ በኋላ የመልኳን ውበት ክብሩንና ገናነቱን የሰው አንደበት ይናገረው ዘንድ የማይቻለው ላያት ታላቅ የሆነች መቅደስንም በመስራት በስግደትና በጸሎት በጾምም ስለ ድካሙ የእርሱ ሀገር የሆነች ኢየሩሳሌም ሰማያዊትን አያት። አደባባዮቿ እና መስኮቿ በወርቅና በብር በከበሩ ድንጋዮች የተሰራች ናት። በውስጧም ከፀሐይ ብርሃን ሰባት እጅ የሚበልጥ ብርሃን ፈጽሞ ያበራባታል። የብዙ ብዙ የሚሆን መላእክትም ይላላኳታል፣ ይጎበኟታል። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ሚካኤል ወሰደውና እጅግ የምታስደንቅ የጽርሐ አርያም መቅደስን አሳየው። በውስጧም አራት ምሰሶ አሉበት። መንበሩም ታላቅ ነው። ያም አዳራሽ በወርቅና በብር በሚያበራ ዕንቁ ፈጽሞ የተሸለመ ነው። እንደሚያበራ ፀሐይ ነጭ ነው። የከበሩ ድንጋዮችም አሉበት። በዚያ አዳራሽ ውስጥም የሰማይ ሰራዊት ይኖራሉ። በዚያ ቦታም አባትና እናቱ ዘመዶቹም በወርቅ መታጠቢያ ታጥቀው ተሸልመው ይኖራሉ። እያንዳንዱ ርዝመቱ 5 ክንድ ነው። በዚህ ዓለም ውስጥ ፈጽሞ አምሳያ ለእነርሱ አይገኝላቸውም። ከእርሱ ጋር ያለው መልአክንም ይህ ታላቅ አዳራሽ ለማን ይሆናል? አለው። አባ ሙሴም ሆይ ያላንተ በቀር እንደዚህ ያለ አዳራሽ የተሰጠው ሰው የለም። ከዚህ ዓለም ሰዎች ማንም ቢሆን ይህን አዳራሽ ከተሸከሙ ከእነዚህ ምሰሶች በመስራት አይስተካከለውም አለው። ያ መልአክም የእግዚአብሔር ወዳጅ ወንድሜ ሙሴ ሆይ ከ400 ምሰሶች አንዱን ሽያጭ ዋጋ እንኳን የምድር ነገሥታት ሁሉ ቢሰበሰቡ አንዱን መግዛት አይችሉም። እርሱም አይቶ ልዑል እግዚአብሔርን አመሰገነው። አቡነ ሙሴም ይህንን መልአክ ወንድሜ የመቅደሱ አዳራሽ የተወደደ ታላቅ ነው አለው። መልአኩ መለሰና ጌጠኛ ልብስን መብልና መጠጥን ስላልወደድክ፣ ስለ ጌታችን ኢየሱስ ክርስቶስ ስም መከራዎችን ስለተሸከምክ፣ ዘመዶችንና እህትህን እና ወንድምህን ልጅንና ሚስትህን ንብረትን ሁሉ የዚህን ዓለም መንግስት ስለናቀ የእግዚአብሔር ሰው ሙሴ ሆይ ይህ ሁሉ ለአንተ ተሰጥቶሃል አለው። ስለዚህም ነገር የዚህ የኃላፊውን ዓለም መንግስት ስለናቀ የማያልፈውን መንግስት ሰጠ። በእጆቹ ለተሰሩ ቁጥር ለሌላቸው አብያተ ክርስቲያናትን በመስራት ስለደከመ እና በጌታችንና በእመቤታችን ስም ከፍ ባሉ በብዙ መላእክት ስም በጻድቃንና በሰማዕታት ስም በደናግልና በመነኮሳት ስም ስለሰራቸው ስለ ከበሩ አብያተ ክርስቲያናት ይህን ሁሉ ክብር ጌታችን ኢየሱስ ክርስቶስ ሰጠ ሲለው፣ ጻድቁ አቡነ ሙሴ መለሰና ጌታዬ ታስረዳኝ ዘንድ እወዳለሁ። የሚያበሩ እነዚህ አክሊሎችና እነዚህ መቀመጫዎች ምንድን ናቸው? አለው። ያ መልአክም አባ ሙሴ እግዚአብሔር ያዘጋጀልህ የዕረፍት ቦታ ይህ ነው። የሚያበሩ አክሊሎች የተዘጋጁልህ ስለ ክርስቶስ ስም ደምህን ስላፈሰሰው ነው። የሚያበሩ ወንበሮች የሰጡ በመንግስት ሳለ በእውነት ስለፈረድክ ነው። ይህ እንጨቱንና ቅጠሉ ፍሬው ደስ የሚያሰኝ ገነት የተሰጠ ስለ ምጽዋት ነው። ይህ ሁሉ ቦታ የተሰጠ ለአንተ ብቻ ሳይሆን ለአንተን ለሚወዱ ሰዎችና መታሰቢያን ለሚያደርጉ በምድር ላይ ያሉ ስምህን ለሚጠሩ ሰዎች ሁሉ ነው አለው። ዳግመኛ በደስታ አስረዳ ዘንድ ዛሬ ስማ። በምድር ላይ ያለ ሰው ሁሉ በጻድቃንና በሰማዕታት ስም ቤተ ክርስቲያንን የሰራ ወይንም የጻድቃን የሰማዕታትን ስጋቸውን የገነዘ ወይንም ከደከመበት ቦታ ሀብት ለቁርባን የሚሆን በመታሰቢያቸው ቀን ስማቸውን ጠርቶ ስለ ስማቸው የሰጠ ሰው ወይንም መብራትን ያበራ የተራቡትንም ያበላ ለቤተ ክርስቲያናቸው መጽሐፍትን ገዝቶ የሚሰጥ ሰው ያም ባይሆን የተጋድሏቸውን ነገር የሚናገረው መጽሐፍ የሚጽፍ በተቻለው መጠን በመታሰቢያቸው ቀን በጎ ነገርን የሚያደርግ በስምና በስማቸው እስከ ቀዝቃዛ ውሃ የሚሰጥ ሰው ቢኖር እውነት እልሃለሁ በሰማይ ዋጋውን አያጣም አለው። ከዚህ በኋላ በከበረ ወንጌል ጌታችን እንዳለ ከጻድቃንና ከሰማዕታት የአንዱን መታሰቢያ የሚያደርግ ከሆነ ሰውየው በሚሞት ጊዜ ያ ጻድቅ ሰማዕት መጥቶ ከአብና ከወልድ ከመንፈስ ቅዱስ ፊት ይስገድና ጌታዬ አምላኬ ሆይ በምድር ላይ መታሰቢያን ስታደርግ ኖራለችና ይችን ነፍስ ስጠኝ ይላል። ያን ጊዜም ይሰጠዋል። ያቺ ነፍስ ፈጽማ ኃጢአተኛ ከሆነች ግን ዓለምን ሁሉ በመሃል እጁ ከያዘ ከእግዚአብሔር ዘንድ ቃል ይወጣና በሚካኤል አፍ ሁሉን የያዘ እግዚአብሔር እንዲህ ብሎ ያዛል። ያችን ነፍስ ተዋትና ከእሳት ባህር ውስጥ አንድ ጊዜ ወርውራት፣ አንድ ጊዜም እንደ ዓይን ጥቅሻም ፈጥናችሁ አውጧት። ከዚያም በኋላ ስለ እርሱ መታሰቢያ ስላደረገች ለዚያ ጽድቅ ወይንም ሰማዕት ስጧት አለ። ያ ጻድቅ ወይንም ሰማዕት ይቀበልና በገነት ውስጥ ወደ አለው ማረፊያ ቦታ ወስዶ በገነት ባለው መጠመቂያ እንዲያጠምቋት ያዛል። ካጠመቋትም በኋላ ደስ የሚያሰኝ ልብስን አልብሰው በገነት ባሉት ወንበሮች ከአንዱ ላይ አስቀምጦ አንተ ከዚህ ሆነህ እንደምታያቸው ሰዎች በማያረጅ አክሊል አቀዳጅቷል። ከሁሉም ቅዱሳን ጋር ደስ ይላታል አለው። እስከ ዘላለም ድረስ ትኖራለች፣ እስከ ዘላለም ድረስ ደስ ይላታል። አንተም እንደ እነርሱ በማያረጅ መንግሥተ ሰማያት ደስ ትሰኛለህ፣ ጉድለት የሌለበት ደስታንም በደስታ ትቀበላለህ አለው። ከዚህ ነገር በኋላ ያ መልአክ አባ ሙሴን በክንፉ ተሸክሞ ወሰደና እሳትና ነዳጅንም የተሞሉ ወደ ሚፈላ ኩነኔ የእሳት ባህር ውስጥ አደረሰው። በዚያ አሰቃቂ ቦታ ውስጥ በእሳት የሚሰቃዩ ሰዎች አሉ። በሚፈላ ውሃ ጉድጓድ ውስጥም አሉ። ብዙ ኃጢአትን በሰሩበት ስራ ፈንታ የተፈረደባቸውንም ስቃይ የተለያየ ነበረ። የመረረ ለቅሶን እያለቀሱ እየደከሙ ሲሰቃዩ ያሳየው አፍረተ ስጋቸውን በእሳት ሰንሰለት ታስረው ነበረ። ያን እየዞረ የሚያሳየውን መልአክ አባ ሙሴ እነዚህ ሰዎች ምን ኃጢአት የሰሩ ናቸው ብሎ ጠየቀውና ያ መልአክም እነኝህማ ዘራቸውን በከንቱ ያፈሰሱና የሌላውን ሰው ሚስት የሚቀሙ ዘማውያን ናቸው አለው። ከዚህ በኋላ ጥቅጥቅ ጨላቸው ላይ የሸፈናቸው ሰዎች ለቅሶና ጩኸት ወዳለበት ቦታ ሄዶ ደረሰ እና ከእርሱ ጋር ያለው ያው መልአክ ያችን ባህር እሳት ከእነዚህ ሰዎች ሰውነት ተወገጅ አላት። እና ያን ጊዜ ተወገደች፣ ሸሸች። ስትሸሽም ድንኳን እንደሚከፍቷት ነው። ይህንን ሁሉ አይቶ አባ ሙሴ የእግዚአብሔርን መልአክ በዚህ ስቃይ በፈላ ውሃ ስለምንድን ነው እነዚህ ሰዎች የሚሰቃዩ ብሎ ጠየቀውና ያ መልአክም አባ ሙሴን የሰው ነፍስን የገደሉና የዚህን ዓለም ገንዘብ ያለ አግባብ የሚወደዱ ናቸው አለው። ሶስተኛም ቀማኞችና ሌባዎችን የገሃነም አጋንንት እንደ ሥጋ እጃቸውን እየነከሱ ከበው በእሳት ገመድ እየገረፏቸው እነዚህ ሁሉ ወዳሉበት ቦታ ወሰደው። ይህንንም ባየ ጊዜ ከእርሱ ጋር ያለውን መልአክ እነዚህ ሰዎች ምንድን ናቸው ብሎ ጠየቀውና ያ መልአክ ለአባ ሙሴ ከገዳምና ከጫካ ውስጥ ገብቶ በመንገድ ላይ አድፍጠው በኃይል ገንዘብን የሚሰርቁ ሰዎችና ከማኅበረ መነኮሳት ጋር እያሉ ከማኅበር ወጥቶ ብቻውን የሚበላ ሰው ነው። ስለዚህም ነገር ፍዳቸው በዛ አለው። አራተኛም የእሳት ባህር ኩነኔ ወዳለበት ቦታ ወሰደውና በውስጧም ብዙ ሰዎችን እያሯሯጡ ፊታቸውን ሲመቷቸው እንባቸውንም እንደ ደም ሲወርድ ይህንን አይቶ ከእርሱ ጋር ያለውን መልአክ አባ ሙሴ እነዚህ እንደዚህ የሚሰቃዩ ሰዎች ምንድን ናቸው ብሎ ጠየቀውና እነዚህ ጥንቆላን የሚወዱና በሰው ላይ ስራን የሚያደርጉ በሐሰትና በነገር ስራ ምስክር የሚሆኑ ሰዎች ሁሉ እንደዚህ ይሰቃያሉ ብሎ መለሰለት። ስለዚህም ነገር የእነዚህ የተለዩ ሰዎች ስቃያቸው እንደዚህ በዛ አለው። አምስተኛ መምህራንና መዘምራን ቁጥር የሌላቸው ጣዖት አምላኪዎች ወዳሉበት ቦታ ወስዶ አደረሰውና በእሳት ገመድ ቁልቁል አንጠልጥለው ሲሰቅሏቸው አይቶ አባ ሙሴ ከእነርሱ ጋር ያለውን መልአክ እነዚህ ሰዎች በዚህ ስቃይ ስለምን ይሰቃያሉ ብሎ ጠየቀውና የእግዚአብሔር መልአክም አባ ሙሴን እንዲህ ሲል መለሰለት። የአበውን ትምህርት ስለተዉ ሃይማኖታቸው የቀና አባቶቻቸውን ያስተማሩን ትምህርት ቀይረው ሌላ ትምህርት ስላመጡ ነው አለው። ስድስተኛም እንደ ክረምቷ የሚፈላ የእሳት ባህር ወዳለበት ቦታ ወስዶ አደረሰው። ትሉም አያንቀላፋም ነበረ። በመካከላቸው ብዙ ሰዎችን ወዲያና ወዲህ ይወረውሯቸዋል። ብፁዕ አባ ሙሴም ከእርሱ ጋር ያለውን መልአክ እነዚህ ሰዎች እንዲህ ባለ ስቃይ ስለምን ይሰቃያሉ ብሎ ጠየቀውና ያ መልአክም የተወደደ አባ ሙሴን እነዚህ እንዲህ የሚሰቃዩ ሰዎች ንጽሕና የተገባቸው ሳይሆኑ የክርስቶስን ስጋውና ደሙን በድፍረት የተቀበሉ ሰዎች ናቸው አለው። በስጋቸው እንደዚህ ይሰቃያሉ፣ ታላቅ ግርፋትም ያገኛቸዋል፣ ያለ ዕድሜያቸውም ይቀሰፋሉ። እነሆ አሁንም እንደዚሁ በድካምና በመከራ ይጨነቃሉ ብሎ ነገረው። ከዚህ በኋላም ብፁዓዊ አቡነ ሙሴ ያ መልአክ ረጃጅም ገደልን ወጣ ገባ ገደሉ ወዳለበት ቦታ ወሰደውና በታላቅ ኩነኔ ሲሰቃዩ የኃጥአንን ነፍሳት በዚያ ቦታ አያቸው። ከእርሱ ጋር ያለውን መልአክ እነዚህ ነፍሳት እንደዚህ የሚሰቃዩ ለምንድን ነው ብሎ ጠየቀውና የችግረኞችንና የባልቴቶችን ገንዘብ የቀሙ በሰው ሚስት የዘሞቱ ናቸው አለው። አቡነ ሙሴ የሚመራመረውን መልአክ የእነዚህ ነፍሳት ነገር እንደዚህ ነውን ብሎ ጠየቀውና ያን ጊዜ ምርር ብሎ አለቀሰ። እንባውንም እንደ ክረምት ውሃ ወረደ። ከልዑል እግዚአብሔር ዘንድ ጮኸ፣ ለመነ። ጻድቁ አባ ሙሴም በዚህ ስቃይ የሚሰቃዩት እነዚህን ነፍሳት ይቅር በላቸው አለው። ያን ጊዜ ጌታችን ኢየሱስ ክርስቶስ ስለ ስሜ የተጋደልክ የእግዚአብሔር ሰው ወዳጄ ሙሴ ሆይ፣ ስለ ስራና ስለ ተጋድሎ ስለ አንተም ብዬ ምሬአቸዋለሁ አለው። ስምን የጠሩትንና መታሰቢያን ያደረጉ በአንተ ዋሻ ቤተ ክርስቲያን የተቀበሩትን በሕይወታቸው ለቤተ መቅደስና ለገዳም የሚላላኩትን ሁሉ ምሬልሃለሁ። በዚህ ዓለምና በሚመጣው ዓለም ካንተ በኋላም ለሚመጡ ሰዎች ሁሉ እስከ 15 ትውልድ እምርልሃለሁ። ካንተ በኋላ ለሚመጡ ሰዎች ሁሉ እውነተኛውን አባ ሙሴ ሆይ፣ ወዳጄ ሙሴ ሆይ፣ ስለ ድካምና ስለ ሕመምህ ስለ ተጋድሎ ስምህ በኢየሩሳሌም ሰማያዊት ተጽፏል።
የመታሰቢያን ቀንም የሚያከብረውን ሰው ሁሉ የልጆቹንም ስም በአንተ ስም ቢጠራም ኃጢአቱን ይቅር እለዋለሁ። በጸሎት የሚማጸኑ ሰዎችን ሁሉ ፈጽሜ ይቅር እልልና ባሕረ እሳትን አሻግሬ ወደ መንግሥተ ሰማያት እስከ ዘላለም ድረስ በእውነት አስገባቸዋለሁ አለው። የተወደደ አቡነ ሙሴ ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ተአምሩ ለእንስጣሴዎስ ቴዎዶሲዎስ ንጉሥ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ጸሎቱ በረከቱ ከእኛ ጋር ይሁንና ብፁዕ አቡነ ሙሴ ያደረገው ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ከዕለታት በአንድ ቀን የተደረገ በአንስጣሴዎስ ቴዎዶሲዎስ ንጉሥ ላይ የሚያስደንቅ ትሕትና የታየበት ንጉሥ ሲሆን ችግረኛን መስሎ ገንዘብን በማጣት ሳይሆን ገንዘብን በመናቅ ከድሆች ጋራ ድህነትን ገንዘብ ያደረገ ነው። በመንግስት ዙፋን ላይ የተቀመጠ ንጉሥ ሲሆን ስለ መንግሥተ ሰማያት ችግረኛ ሆነ እንጂ። ከዕለታት በአንድ ቀን ለሰራዊቱ የሚበቃ ለንጉሥ እንደሚገባ ማዕድን አዘጋጀ። በየአይነቱ መጠጥንም ሰጣቸው። እርሱ ግን ድሆች የሚለብሱትን ተራ ልብስ ለብሶ ከዙፋኑ መጋረጃ ማንም ያየው ሳይኖር በጎድን ደጅ ወጥቶ ነዳያን ወደ ተቀመጡበት ሄደ። ከነዳያኑ መካከል ገብቶ ከእነርሱ ጋር ተቀመጠ። በእርሱም ትእዛዝ በሚሰጡ በወታደሮች እጅ የምጽዋት እንጀራን ተቀበለ። በጽድቅ መንገዶች ሁሉ ነፍሱን ያስፈትናታል፣ ሥጋውንም እንድትገዛ ያደርጋታልና። አንስጣሴዎስ ቴዎዶሲዎስም ንጉሥ ከነዳያኑ መካከል ስለ ነዳያን እንጀራውን የሚያድለው ደረሰ። የንጉሡ ወታደር ሲያውቀው ወደ ብፁዕ አቡነ ሙሴ ደርሶ ለእርሱም ሰጥቶት አለፈ። ከዚያ በኋላ ግን ከአዝማሪዎች አንዱ አንስጣሴዎስ ቴዎዶሲዎስ ንጉሥን ከድሆች መካከል አይቶት ንጉሥ እንደሆነ አወቀው። መሰንቆንም ይዞ እየመታ ዘፈነ። ሌሎቹን ግን ደስ ብሏቸው ጠጅ አውርደው ፍሪዳ አርደው ጮማ አወራርደው ይገኛሉ። አንስጣሴዎስ ቴዎዶሲዎስ ንጉሥ ግን እንደ ችግረኛ ከነዳያን ጋር ተገኘ እያለ ዘፈነ። አንስጣሴዎስ ቴዎዶሲዎስም ንጉሥ ከአዝማሪው አንደበት ይህን በሰማ ጊዜ ፈጥኖ ተነሳና ወደ ዙፋኑ መጋረጃ ውስጥ ገባ። አዝማሪው ስላየው እያዘነ ጽድቅን ሁሉ በስውር ይፈጽም ዘንድ ይወዳልና ጌታችን በወንጌል እንደ ጾማችሁ ሰው ሲያውቃችሁ የሰማይ አባታችሁ በግልጽ ይሰጣችኋልና እንዳለ የተቀበለውንም እንጀራ ከነዳያን ለአንዱ ሰጠው፣ ምድራዊ ኅብስትን አይቀምስምና። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። እግዚአብሔር አምላክ በቸርነቱ ሁላችንንም ይቅር ይበለን። በጻድቁ በአባታችን በአቡነ ሙሴ ቃል ኪዳን ሁላችንን የሚጎብኘን ሀገራችንን ሰላም ያደርግልን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ለአንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።